بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. በክፍል አንድ ፈዳኢል ሸህር ሻዕባን ቃል እንደገባሁላችሁ በዚህ በሁለተኛው ክፍል ደግሞ በሻዕባንና እንደዚሁም ንስፍ ሻዕባን ስያሙን አሕካሞቹን እንዲሁም ደግሞ ረመዳን ሊገባ ሲል የመጾሙ ሁኔታ እነዚህን በተመለከተ ኢንሻአላህ አንዳንድ አሕካሞችን እናይበትና ሶስተኛውና የመጨረሻው ኦዲዮአችን ወይንም መልእክታችን ረመዳንን እንዴት ነው የምንቀበለው፣ እንዴት ነው የምንጾመው የሚለው ከረመዳን በፊት አንድ ኦዲዮ ይቀረናል ማለት ነው። ዛሬ በዚህ ሁለተኛው ክፍል የምናየው በተለይ ከንስፍ ሻዕባን ወይንም ከሻዕባን ግማሽ በኋላ ስለመጾም ያለውን አሕካም የምናይ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ኢዘ እንተሰፈ ሻዕባኑ ፈላ ተሱሙ ብለዋል። እዚህ ጋር ግማሽ ሻዕባን ከደረሳችሁ በኋላ የተቀረውን ግማሽ እንዳትጾሙ ተብሏል። ይሄ ሐዲስ ከሰሐባዎችም በሰለፍ ሳሌሕ ከእነርሱም በኋላ ባሉት ዑለማዎች የተተነተነና በደንብ አድርጎ የተብራራ ነገር ነው። አንድ ሰው ይሄ ሐዲስ ማለት ምንድነው? አንድ ሰው ሻዕባን መጀመሪያዎቹ ጀምሮ የማይጾም ከሆነ፣ ዓዳው ካልሆነ፣ ለምሳሌ አንዳንድ ሰዎች ልምድ አላቸው። ሰኞና ሐሙስን በየወሩ ደግሞ አያምል ቢድ የምንለውን ሶስቱን ቀን የሚጾሙ እነዚህ ሰዎች አሉ። እነዚህ ሰዎች የሱናን ጾሞች ልምዳቸው ከሆነና በማንኛውም ወር የሚጾሙ ከሆነ፣ በተለይም ደግሞ ሻዕባን እንደገባ ያንን ልማዳቸውን ያላቆሙ፣ እንደዚሁም ከሻዕባን በፊት ወይንም ሻዕባን 15ኛው ቀን በፊት ሲጾሙ የነበሩ ከሆነ ከ15ኛው ቀን በኋላም መቀጠል ይችላሉ። አሁንም ልድገመው። ረሱል ሰለላሁ ዐለይሂ ወሰለም ኢዘ እንተሰፈ ሸዕባኑ ፈላ ተሱሙ ብለዋል። ሻዕባን ግማሽ ከሞላ በኋላ እንዳትጾሙ ብለዋል። እንዳትጾሙ ብለው ያሉት ሲሉ ዑለማዎች ሲያብራሩልን እነዛ ልምዳቸው ያልሆነ እንደው ብድግ ብለው በአንዳንድ ነገርም ስሜታዊም ሆነው የተለያየ የተሳሳተ information ደርሷቸው ከንስፍ ሻዕባን ጀምሮ መጾም የተወደደ ነገር ይመስላቸውና ልምዳቸው አይደለም ተነስተው ከንስፍ ሻዕባን በኋላ ይጾማሉ። እነዚህ አይበቃላቸውም። ነገር ግን ሰኞና ሐሙስ በረጀብም ከዛ በፊት ባሉትም ወራቶች በሻዕባን የመጀመሪያዎቹ ቀናቶች እስከ ግማሹ ድረስ ሲጾሙ የነበሩ በሙሉ አሁንም ከንስፍ ሻዕባን በኋላ ይቀጥላሉ ማለት ነው። ይህን ሐዲስ የሚደግፈው ሐዲስ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ባለፈው ቀን እንዳየነው ወሩን ወይንም ከወሩ ምንም ያልጎደለ ወይንም ትንሽ የጎደለው ሲጾሙ እንደነበረ ነው። ይህንን በሐዲስ ላይ ባለፈው ደርሳችን ላይ አይተነዋል። ሰይዳ አይሻ ረዲየላሁ ዐንሃ በዘገበችው ሐዲስ ላይ ለም የኩን ነቢዩ ሰለላሁ ዐለይሂ ወሰለም የሱሙ ሸህረን አክሰር ሚን ሸዕባን፣ በማንኛውም ወር ከረመዳን ሌላ በብዛት የሚጾመው እንደ ሻዕባን አላየሁም ነው የምትለው። ፈኢነሁ ካነ የሱሙ ሻዕባነ ኩላ፣ ሻዕባንን በሙሉ የሚጾሙበት ጊዜ ነበረ በማለት ተናግራለች። ይሄ የሚያመለክተው ምንድን ነው? አንድ ሰው ልምዱ ከሆነ ከንስፍ ሻዕባን በኋላም መጾም ይችላል ማለት ነው። ሁለተኛው ማስረጃ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ቱቀድሙ ረመዳነ ቢሰውሚ የውሚን ወላ የውሚን ብለዋል። ኢላ ረጁሉን ካነ የሱሙ ሰውመን ፈልየሱም። እዚህ ጋር ሁለተኛው ማስረጃ ረመዳንን አንድ ቀን ሁለት ቀን ሲቀረው እንዳትጾሙ ወይንም ረመዳንን በጾም አትቀበሉ። ይሄ ለማን ነው? እነዛ ልምድ ለሌላቸው መጾም ሰኞና ሐሙስን ወይንም ደግሞ የተለያዩ የሱና ቀናቶችን መጾም ያስለመዱት እዚህ ውስጥ አይገቡም። እነዛ ያላስለመዱት ናቸው። ይህንንም ግልጽ አድርገውታል። ኢላ ረጁሉን ካነ የሱሙ ሰውመን ፈልየሱምሁ። እነዛ አንድ ቀን ሁለት ቀን ሲቀራቸው፣ ለምሳሌ ረመዳን ሊደርስ አንድ ቀን ነው የቀረው፣ ቀኑ ሰኞ ነው። ዛሬ ሰኞ ነው፣ ነገ ምናልባት ረመዳን ሳይሆን አይቀርም ይባላል። ዛሬ ሰኞን ስላስለመደው መጾም ይችላል ማለት ነው። ሶስተኛዎቹ ሰዎች ከንስፍ ረመዳን በኋላ መጾም የሚችሉት ቀዳ ያለባቸው መንገደኞች የነበሩ፣ ታመው የነበሩና ሐይድ ላይ የነበረችና ኒፋስ ላይ የነበረች ቀዳ ያለባቸው ሰዎች በሙሉ በዚህ ቀናቶች ከንስፍ ሻዕባን በኋላም መጾም እንደሚችሉ ነው። ለዚህም ማስረጃው ምንድን ነው? ከግማሽ ሻዕባን በኋላ አንድ ሰው ሱና ያዘወተረ ከሆነ መቀጠል ይችላል ብለናል። ይሄ ሱና ነው። ፈልአውላ ፈርድ፣ ፈርድ የሆነ ነገር የበለጠ ቦታ ሊሰጠው ይገባል። ስለዚህ ቀዳ ያለባቸው የረመዳን ቀዳ ያለባቸው ሰዎች መጾም እንደሚችሉ ነው። እህቶች 3 ቀን ያለብሽ፣ 5 ቀን ያለብሽ፣ 6 ቀን ያለብሽ፣ አሁንም ሻዕባን ውስጥ ነው ያለነው፣ ረመዳን ገና ነው። ይህንን ቀናቶች ጾመሽ ረመዳንን ካለምንም ዕዳ እንግዲህ መቀበል እንዳለብሽ ነው። ምክንያቱም ይሄ ረመዳን ከመጣብሽ አንቺ ላይ ቀዳ እያለ በኋላ ከፋራ ሊኖርብሽ ነው ማለት ነው። በአብዛኛው ሀል ከከፋራ ጋር ነው የምትጾሚው። ይህንን ከፋራ ለማስወገድ ይኸው ቀናቶች አሉሽ። 5 ቀን የሚሆን 6፣ 7 ቀን፣ 10 ቀን መጾም እንደምትችይ ካሁኔው አሳስብሻለሁ። ወንዶችም እንደዚሁ በህመም ምክንያት ቀዳ ያለባችሁ፣ በሰፈር እንደዚሁም በጉዞ የተነሳ ቀዳ የተገኘባችሁ፣ በተለይ በተለይ ወንዶች በረመዳን ወር የሚያቀርቡት ጥያቄ ምንድነው? ባለፈው ረመዳን በመርከብ ከአንድ ሀገር ወደ ሌላ ሀገር ሲሄድ ነበረ። አየሩ እጅግ በጣም የማይቻል ስለሆነ አፍጥር ያለው ሰፈር ላይ ነበርኩኝ፣ እንዴት ላድርግ የሚል ነው። አሁንም ቀናቶች አሉህ፣ የምችለውን ያህል ቀዳህን ማውጣት እንዳለብህ ነው። ወደፊት እንዳትጠይቀኝ ነው። ይህንንም ሑክም እንግዲህ በኢማም ነወዊ ረሒመሁላህ አልመጅሙዕ በሚለው ኪታባቸው ላይ በጠቀሱት እንቋጨዋለን ማለት ነው። لا يصح الصوم يوم شك عن رمضان بلا خلاف። ምን አሉ? እዚህ ጋር ረመዳን ይገባል አይገባም ተብሎ ሸክ ባለባት ቀናቶች በ29ኛው ሻዕባን በ30ኛው ሻዕባን ላይ መጾም እንደማይበቃ ምንም አይነት ኺላፍ የለበትም ብለዋል። ፈኢን ሳመሁ አን ቀዳኢን፣ እዚህ ጋር መጣው ቀዳ ካለበት أو نذر ነዝር ካለበት፣ أو كفارة أجزأه። እነዚህን ሁሉ ቀናቶች ቀዳ፣ ነዝር፣ ከፋራ እነዚህ አይነት ነገሮች ወይም የሱና ጾሞች ያስለመደ ከሆነ በዚህ ቀናት መጾሙ ይችላል አሉ። ከዚህም ቀጥሎ ምን አሉ? لأنه إذا جاز أن يصوم فيه تطوعا له سبب فالفرض أولى ብለዋል። ተጠውዕ እንዲጾም ከተፈቀደለት የበለጠ ሊፈቀድለት የሚገባው ፈርዱ ነው ብለዋል። ولأنه إذا كان عليه قضاء يوم من رمضان فقد تعين عليه ብለዋል። አንድ ቀን እንኳን ከረመዳን ቢኖርበት፣ ቀዳ ቢኖርበት፣ በዚህ ቀናቶች ውስጥ መጾሙ ግድ ይለዋል በማለት አብራርተዋል። እዚህ ጋር ደግሞ ትንሽ ግልጽ ላድርገው የምፈልገው ከግማሽ ሻዕባን በፊት መጾም ከጀመረ የሚባለው ከስንት ቀን ወዲህ ነው የሚል ጥያቄ ይመጣል። ለምሳሌ 13ኛው፣ 14ኛው፣ 15ኛው የሻዕባን ወር የጾመ እንደሆነ ከዛ በኋላ ያለውንም ቀናቶች በፈለገበት ቀን መጾም ይችላል። ወይንም ልምዱ ደግሞ አንድ ቀን መጾም አንድ ቀን ማፍጠር ከሆነ ይሄ ልምድ ከሻዕባን ግማሹ በፊት ነበረ፣ ከሻዕባን ግማሹ በኋላም መቀጠል ይችላል ማለት ነው። በአጠቃላይ አሁን ደግሞ አያም ሸክ ተብሎ የሚታወቀው በፉቃሃዎች ዘንድ አያም ሸክ እነዛ 29ኛውና 30ኛው የሻዕባን ቀናቶች በዚህ ጋር ስለመጾም ፉቃሃዎች የተለያየ አቋም ወስደዋል። ሰይድና ዓብድላህ እብን ዑመር ረዲየላሁ ዐንሁማ ይህንን የመጨረሻዋን ቀን ሳይጾሙት ከሻዕባንና ከረመዳን ነጥለውታል። ማለት በመሐሉ ላይ break አድርገዋል። በመሐሉ ላይ አልጾሙም አንድ ቀን። ይህንንም አስተያየታቸውን ኢማም አሕመድ ብን ሐንበል ረሒመሁላህ ይህንን ተከትለውታል ማለት ነው። አብዛኞቹ ፉቃሃዎች ወይንም ጅምሁር ፉቃሃ የሚባሉት ይህንን አያም ሸክ መጾምን ይበቃለታል ብለዋል። ይህም ለማን ነው? ለዛ ሰኞና ሐሙስን ላስለመደ ሰው። ዛሬ 29ኛው ሻዕባን ነው። ነገ ረመዳን ይሁን አይሁን አናቅም፣ ግን ዛሬ ሰኞ ነው። ሰኞን ከድሮም መጾም የለመደ ወይንም ያስለመደ ይህንንም ቀን ይጾም፣ ምንም ችግር የለበትም። ነገ ረመዳን ከሆነ ቀጥሎ ይጾማል፣ አንድ ላይ አያይዞ ይጾማል የሚል አስተያየት ነው። ሶስተኛው አስተያየት ደግሞ ከሰለፍ ሷሊህ ጥቂቶቹ ደግሞ ذهبوا إلى كراهية الصوم يوم الشك ብለዋል። የውም ሸክ እነዚህ 29ና 30 ሻዕባን መጾሙን ጠልተውታል ብለዋል። ኢማም ማሊክ ይበቃል ብለዋል። ወኢማም ሻፊዕ እንደዚሁ ይበቃል ብለው አስተያየታቸውን ሰጥተዋል። ባረከላሁ ፊኩም። ኢንሻአላህ የመጨረሻው ኦዲዮአችን ረመዳንን እንዴት እንቀበል የሚልና በረመዳን ወር ውስጥ ያሉትን አንኳር አንኳር የሆኑ አህካሞችን የምጠቅስበት ይሆናል። ወጀዛኩሙላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።